ዛሬ የምንነጋገርበት ጉዳይ ምድር ላይ ልናስወግደው፣ ልናርመው፣ ልናስተካክለው ባልቻልነው በአንድ ትልቅ ጉዳይ ላይ ነው ዛሬ የምናወራው። እሱ ምንድን ነው? ብዙ ጊዜ አንገታችንን አስደፍቶናል። በጣም ብዙ ጊዜ ተቸግረንበታል። በጣም ብዙ ጊዜ አልቅሰናል። ቅስማችን ተሰብሯል። ልናስተካክለው ያልቻልነው አንድ ትልቅ ጉዳይ አለ። እሱን በምን እንየው? ዛሬ በአንድ ሰውኛ ምሳሌ እንየው። ብዙ ጊዜ እነዚህ ሰውኛ ምሳሌዎች ነገሮችን ለማስረዳት በጥልቀት መግባት የሚችሉ ናቸው። ሰውኛ ዘይቤ ማለት ለእንስሳ ወይም ለሆነ ዕቃ ተሰጥቶ ግን ሰው እንዳደረገው ተብሎ ማለት ነው። እስኪ በሰውኛ ዘይቤ አንድ ጉዳይ እንይ ዛሬ። ያም ምንድነው? በአንድ ወቅት ሁለት አህዮች ነበሩ፣ በጣም የሚዋደዱ ፍቅረኛሞች ናቸው። አህያ ይፋቀራል ወይ ለሚለው በእንስሳት ላይ ጥናት ማድረግ ያስፈልጋል። እኔ በደንብ የደረስኩበት ነገር አለ። ትልቁ ነገር ግን ዛሬ የማነሳውን ርዕሰ ጉዳይ በደንብ ሊያስረዳልኝ የሚችል ትልቅ ሰውኛ ምሳሌ ነው። እነዚህ ሁለት አህዮች በጣም ነው የሚዋደዱት፣ በጣም ነው የሚግባቡት። ወንዱ አህያ ሰፈር መጥቶ ድምፅ ያሰማታል፣ ምልክት ያሳያታል፣ ይዟት ይሄዳል። ወደ መስክ ይሄዳሉ፣ ሲጫወቱ ይውላሉ፣ ሲዝናና ይውላሉ፣ ወደ ቤታቸው ይመለሳሉ። ብዙ ጊዜ አህዮቹ ግን የተለያዩ ሰዎች ናቸው። እሷም የሌላ ሰው ናት፣ እሱም የሌላ ሰው ነው። ግን በጣም ነው የሚዋደዱት። በዚህ አጋጣሚ የሰው ልጅ ከእንስሳት በላይ ምን ያህል እንደሚዋደድ፣ ምን ያህል እንደሚፋቀር ማስታወስ ያስፈልገናል። በዚህ ሀሳብ ውስጥ ሆነን ነው ነገሮቻችንንም በደንብ ልናይ የሚያስፈልገን። አንድ ቀን ግን የተለየ ነገር ማድረግ ፈለገ አህያው። ብዙ ጊዜ ይንከባከባታል፣ በጣም ይወዳታል። ሰው ለፍቅረኛው ብዙ ነገር ያደርጋል። እንስሳትም ለሚወዱት ነገር እንደ እንስሳዊነታቸው ብዙ ነገር ያደርጋሉ። መስክ ላይ እየተዝናኑ አንድ ቀን ግን የሚሰራውን አሳጣው። ከነበሩበት መስክ ማዶ ላይ ይዤሽ መሄድ እፈልጋለሁ አለ። እሷ ደግሞ ተው፣ ይሄ ይበቃናል፣ እዚሁ ብንሆን ይሻለናል፣ አንተ ተመችተኸኛል፣ ውሏችን ጥሩ ነው፣ እኔና አንተ በጣም እንግባባለን፣ እምልህን ስማኝ አለችው። አይ መሄድ አለብኝ። ከነሱ ፊት ለፊታቸው ላይ አንድ ትንሽዬ ወንዝ አለች፣ ቀጭን ወንዝ። እዛ ሁለት ጊዜ ሶስት ጊዜ ጠጥተው ተመልሰዋል። አንዴ ከጠጡ የሚበቃ ነበር፣ ግን ፍቅረኛውን ያስደሰተ እየመሰለው እያመላለሰ እዛች ወንዝ ውስጥ ሁለት ጊዜ ሶስት ጊዜ ውሃ እንዲጠጡ አድርጓል። ከዛ ወንዙን ተሻግሬ ጥቅጥቅ ያለ ጫካ አለ፣ እዛ ውስጥ መሄድ አለብን አለ። ትልልቅ ዛፎች አሉ፣ ሰንበሌጥ አለ፣ ትልልቅ ሳሮች አሉ፣ ሰርዶ አለ እና ሰርዶ የተኛ ነው፣ በጣም ነው የሚመቸው፣ ለምለም ነው፣ የተጠበቀ ነው ያ ቦታ። እዛ መሄድ ፈለገ። ኧረ የኔ ፍቅር ተው፣ ይሄ ነገር አይሆንም አለችው። ሁለት ጊዜ ሶስት ጊዜ አራት ጊዜ እጅግ በጣም መሄድ እፈልጋለሁ መሄድ እፈልጋለሁ አላት። ተው አይሆንም አለችው። ብዙ ጊዜ እኛ ሰዎች አብረውን ያሉ ሰዎች ተው ሲሉን ብዙ ጊዜ አንሰማም። ትልቁ ችግራችን ይሄ ነው። ሞታችን የሚፋጠነው ችግር ውስጥ የምንገባው ብዙ ጊዜ ሰው ሲነግረን አንሰማም። ማ ሲነግረን እንደምንሰማ አላውቅም። እግዚአብሔርም መላእክትም ሲያስረዱ በሰው አምሳልና በሰው ድምፅ ነው የሚናገሩት። ተው ካሉ ተው ነው። አንዳንድ ጊዜ መስማት አለብን። እቺ ፍቅረኛው አህያ ለመነችው ብዙ ጊዜ፣ አይ መሄድ አለብኝ አለ። ብዙ ጊዜ ሴቶች ሲነግሩህ መስማት አለብን። አንድ ያላስተዋልነው ነገር አለ። ምንድነው? የሴት ልብና የውሻ ዓይን ረቂቅ ነገሮችን ማየት ይችላል። ይህን እንዳትረሳ። ብዙ ጊዜ ልብ ያላልነው ያላስተዋልነው ነገር ይሄንን ነው። ብዙ ጊዜ ሴቶችን እንንቃለን ወይም ደግሞ መሪው እኔ ነኝ ብለን እናገራለን። ግን ሴቶች የሚነግሩን ነገሮች ብዙ ጊዜ 80% ትክክል ናቸው። ልንሰማ ይገባል። እና ብዙ ጊዜ ፍቅረኞቻችን ሲነግሩን አንሰማም። ብዙ ጊዜ ግን ልንሰማ ይገባል። ሴት ልጅ ቀልቧ፣ ሴት ልጅ መንፈሷ፣ ሴት ልጅ ልቧ ረቂቅ ነገሮችን ያያል። ይሄ በጣም ማስተዋል አለብን። ወደፊት ግን ከሴት ተፈጥሮ ጋር በተያያዘ በሰፊው እንነጋገራለን። ግን ልንሰማ ይገባል። እንኳን ትልቅ ሴት ሆና ይቅርና ሕፃን ልጅ እንኳን የ7 ዓመትና የ6 ዓመት ልጅ ጋሽዬ ይሄ ነገር ተው ስትልህ ልታስተውል ይገባል። እንደ ልጅ እንዳትንቃት፣ ሴት ናት። በሴት ቀልብ ላይ የሚከናወን ትልቅ ነገር አለ። የሴት ልጅ መንፈስ ብዙ ነገሮችን sense ያደርጋል። ትርጉሙን በሚገባ ላያውቁት ይችላሉ። ነገሮችን በጥልቀት ላይረዱ ይችላሉ። ሴቶች ግን ነገሮችን በጣም በጥልቀት ነው የሚረዱት። ፍቅረኛህም ስለሆነች 19 18 ዓመቷ ገና ስለሆነ 22 23 ዓመት ስለሆነ እንዳትንቃት። የሆነ የሸከካትን ነገር፣ የሆነ ደስ የማይላትን ነገር ልትመረምረው ይገባል። ሴቶች ቀልባቸው ነገሮችን የማንበብ ከፍተኛ አቅም አለው። ይሄን ተጠቀም። ይሄ የሴት ልጅ ትልቁ ስጦታዋ ነው። ከዚህም በላይ ለሴቶች የተሰጡ በጣም ብዙ ነገሮች አሉ። እሱም በሌላ ጊዜ እናወራዋለን። ሴት ልጅ ልቧ ብዙ ነገርን ያነባል። የሴት ልጅ መንፈስ በጣም ብዙ ነገርን ማየት ይችላል። በተመሳሳይ የውሻ ዓይን መናፍስትን ማየት ይችላል። በጨለማ ውስጥ እጅግ በጣም ረቂቅ የሆኑ ነገሮችን ሲንቀሳቀሱ ማየት ይችላል። የሴት ልብና የውሻ ዓይን ተመሳሳይ ናቸው። ነገሮችን በጥልቀት ያያሉ። የሆነ ነገር ሲከባቸው ይሰማሉ። ስለዚህ ይህች አህያ እባክህ የኔ ፍቅር ተው አለችው፣ መሄድ አለብኝ። የመጨረሻ ምን አለችው? እውነቱ ልትነግረው ፈለገች። ምን አለችው? ከዚህ ከምታየው መስክ ማዶ አለችው፣ ከዚህ ከሚያምረው ሳር በስተጀርባ፣ ከሚያምረው ጫካ ጀርባ አለችው፣ ጅቦች እኮ አሉ። ምን ጅቦች? ሟርተኛ። እንደዚህ ነው አይደል የምንለው? ሰው የሆነ ነገር ልናረግ ስንፈልግ ተው ችግር አለ፣ በደንብ አጥርተኸዋል፣ በደንብ አይተኸዋል፣ ተረድተኸዋል ሲለን ምንድን ነው የምንለው? ምቀኛ፣ ሟርተኛ፣ እንዳልጠቀም ነው፣ እንዳልደሰት ነው ነው የምንለው። ይሄ ነው አይደል መልሳችን? ግን አይደለም። ምን አለችው? ከምታየው የለመለመ መስክ ጀርባ ጅቦች እኮ አሉ አለችው። የሴት ልጅ ዓይን ነገሮችን ሰርስሮ ያያል። የሴት ልጅ ልብ አደጋን ይመረምራል፣ ያያል። ተው ስትልህ አንዳንዴ አስተውል። እውነቷ ከሆነ ትታረምበታለህ፣ እውነቷም ካልሆነ ደግሞ ትተዋለህ። ችግር የለው። ግን የምትልህን ስማ። ሰደባት የሚወዳትን አህያ በእርግጫ። አህዮች እንዴት እንደሚሆኑ ሁላችን እናውቃለን። ሟርተኛ ነሽ አላት። አንቺን ለማዝናናት፣ አንቺን ለማስደሰት፣ አንቺን ደስተኛ ለማድረግ፣ አንቺን ከቤተሰቦች ነጥዬ በደስታና በፍቅር ለማኖር ስጥር፣ አንቺ ግን ስለ ጅብ ታወሪያለሽ፣ አንቺ ግን ስለ ሞት ታወሪያለሽ። ፈልፈላ ሟርተኛ ነሽ። ተቆጣ። እውነቱን ነው የነገረችው። ብዙ ጊዜ ሴቶች በገደምዳሜው ነው የሚነግሩን። አይ ይሄ ነገር የኔ ፍቅር ልክ አይደለም እኮ እንዲህ ሆኖ ይላሉ። ከሚሆነው ነገር ባሻገር ነው ብዙ ጊዜ ሴቶች የሚያወሩን። ቀጥታ አይናገሩም፣ ሲብስባቸው ነው የሚናገሩት። ስለዚህ ሴቶች ገርደፍደፍ አድርገው በገደምዳሜው ሲነግሩህ አሃ ማለት ይኖርብሃል። In psychology አሃ የሚባል ነገር አለ። ሳይኮሎጂ ውስጥ የሆነ ነገር ሲፈጠር አሃ የሚባል ነገር አለ። አሃ ብለህ ነገሮችን ስታይ ከብዙ አደጋ ከብዙ ወጥመድ ትድናለህ። ስለዚህ ይህች አህያ ምን አለችው? ከዛ ከሚያምረው ከለመለመው መስክ ጀርባ አለችው፣ እኔ እናንተ ሄደን ልንኖር ከቋመጥንበትና በጣም ከወደድነው ነገር ጀርባ ጅቦች ተኝተዋል አለችው። በግልጽ ነው የነገረችው። አልፈልግም አለ። ታያለሽ አለ፣ እንዴት እንደማሳይሽ። ያ ቦታ ጅብ አለው ብለሻል አይደል? አውሬ አለው ብለሻል አይደል? እንደሌለው በደንብ አሳይሻለሁ አለና ሄደ። ሄደና እዛ የለመለመው መስክ ላይ ደረሰና እዛ የተኛው የሚያምረው ሰርዶ ሳር ላይ ረገጠና መቦረቅ ጀመረ። ሁለት ጊዜ ሶስት ጊዜ ዞረና እሷ ወዳለችበት አንቀጽ ዞሮ ይኸውልሽ የኔ ፍቅር ምንም የለም ነይ ሊላት ዞር ሲል ጅብ፣ አራት ጅብ ተፋጠው ቁጭ። አየህ፣ አህያዋ ዋሸች አልዋሸች? መዝናናት ጠልታ አይደለም። እዛ መስክ ላይ ከእሱ ጋር ጊዜ ማሳለፍ ጠልታ አይደለም። ሞት እንዳለ ግን ጠርጥራ ነበር። ስንት ጅብ? አራት ጅብ። ቀጨም። ወዴት ሊሄድ ይችላል? ምን አለች እሷ ማዶ ሆና? እብደትህን፣ ጩኸትህን፣ ቁጣህን፣ ስድብህን፣ ጫናህን፣ ስሜታዊነትህን፣ ግልፍተኝነትህን፣ ራስ ወዳድነትህን ተሸክሜ ኖሬያለሁ የኔ ፍቅር፣ ስትሞት ግን ማየት አልችልም አለች። ፊቷን አዙራ ሸምጣ ጋልባ አህያዋ ቤት ገባች። ምንም ልታደርገው አትችልም። የሚገርመው ነገር አህያ ለአህያ ምልክት ይሰጣል እንጂ አህያ አህያን ከጅብ አያድነው። ትልቁ ችግር ይሄ ነው። ጅብ አየያዝህ፣ አህያ ሆነህ ጅብ አየያዝህ። ልታስችለው አልቻለች። ምን አለች? ሁሉን ነገርህን ተሸክሜ ኖሬያለሁ፣ ሁሉን ነገርህን፣ ሞትህን ግን ማየት አልችልም። የምንወደውን ሰው ሞት ማየት አንችልም። በጣም ከባድ ነው። ግን ብዙ ለፍተን ነበረ ችግር ውስጥ እንዳይገቡ፣ አብረውን ያሉ ሰዎች በችግር እንዳይጠመዱ፣ ወጥመድ ውስጥ እንዳይገቡ ብዙ ለፍተን ነበር። ግን ሟርተኛ ነው የተባልነው፣ መልሳችን ክፉ ነው የተባልነው። እነዛ አራት የራባቸው ጅቦች በደቂቃ ውስጥ ወደ ብጥስጣሽ ስጋ ቀየሩት። ያንን ወደል መልከ መልካም አህያ፣ ያንን ፍቅረኛዋን፣ ያንን ጉልበተኛ። አንዳንድ ጊዜ የእኛ ጉልበት ሊሰራ የሚችለው ነገር አለ፣ ሊሰራ የማይችለው ነገር ደግሞ አለ። ብዙ ጊዜ እውቀት አለን ብለን በእውቀት የማንሰራቸው ብዙ ነገሮች አሉ። አንዳንዴ ለሚነግሩን ሰዎችም ጆሮ መስጠት ይኖርብናል። አጠገባችን ላሉ ሰዎችም ነገሮቻችንን ስናስረዳ በጥንቃቄ ማወቅ ይኖርብናል። ያንን አህያ፣ ያንን ጉልበተኛ፣ እንደዛ የሚሰራውን ያሳጣውን ያንን ውብ ፍቅረኛዋን በደቂቃ ውስጥ ወደ ብጥስጣሽ ስጋ ቀየሩት። እነዛ ጅቦች አጥንቱን ወደ ስብርባሪ ድቃቂ አጥንት ቀየሩት። ቅርጥፍ አድርገው በሉት። አበቃ። ምንድን ነው እኛ ልንማር የምንችለው? ምንድን ነው ታዲያ የምትለን ትሉኛላችሁ። ምን እንደሆን ታውቃላችሁ? በሚያምረን ነገር በስተጀርባ ሞት አለ። ይሄን ነው ላስተላልፍ የምፈልገው።
ከወደድነውና ካፈቀርነው ነገር በስተጀርባ ወጥመድ አለ። በጣም ከጓጓንለትና ብዙ ነገራችንን ከሰጠንለት ነገር ውስጥ መርዝ አለ። ይሄ ነው የኔ ትልቁ መልእክት። ስለ አህዮች ላወራ አይደለም። አህዮቹ ምርጥ ምሳሌ ናቸው። የመጠጣት፣ የመደነስ፣ እንደዚህ እግር ሰቅሎ ሲጋራ የማጨስ ፍላጎት አለ፣ ከፍተኛ ፍቅር። ግን እንደዛ የጎመጀንለት መጠጥ፣ እንደዛ የወደድነው የቋመጥንለት ጭፈራ፣ እንደዛ ነፍሳችንን የሰጠንለት ጊዜያችንን በሙሉ የተውልንለት ዳንኪራ ውስጡ ሞት አለ። ብዙ ጊዜ ይሄ ልናስተውል አልቻልንም። ብዙ ወንድሞቻችንን አጥተናል። ብዙ እህቶቻችንን አጥተናል። በኢህአዴግ ዘመነ መንግስት የመጀመሪያው ጠቅላይ ሚኒስትር መለስ ዜናዊ አንድ ነገር ሲናገር ሰምቻለሁ። በአንድ ወቅት ምን አለ? ሲጋራ ማጨስ ፍላጎቴ አልነበረም አለ። ሲጋራ እንደሚጨስም አላቅም ነበር። ግን የተማሩ ሰዎች፣ ትልልቅ ሰዎች እግራቸውን አጣምረው ጋዜጣ ይዘው ቄንጠኛ በሆነ አጫጫስ ሲያጨሱ አየኋል። በጣም ምሳሌ የማረጋቸው፣ አርአያ የማረጋቸው የተማሩ ሰዎች ያጨሳሉ አለ። እንደኔ አይነቶቹና አብዛኞቹ ደግሞ አያጨሱም። ስለዚህ ምንድን ነው አለ፣ የተማረ ሰው የማጨሱ ትልቅነት ነው ብዬ ጀመርኩ። ፋራ ላለመባል ነው፣ ማጨስ አራዳነት ነው ብዬ ጀመርኩ። ግን የመጨረሻ ራሴን እየገደልኩ እንደሆነ የገባኝ ቆይቶ ነው። የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ እንደዛ ሲናገር ሰምቻለሁ። አየህ፣ ስልጣኔ ነው ብለህ የምታደርገው ወጥመድ አለው፣ ሊለቅህ የማይችል ወጥመድ። አህያውን እንዴት እንዳደረጉት አየህ? እነዛ አራት ጅቦች ቅርጥፍጥፍ አድርገው በደቂቃ ውስጥ ዱቄት አደረጉት። እነዛ ጅቦች እድሜ ልካቸውን አህያ ነው የሚመገቡት። ለነሱ ጨዋታ ነው፣ ለነሱ እድል ነው። ወጥመድ ዘርግተው ትውልዱን የሚበሉ አውሬዎች ለነሱ የሌት ተቀን ስራቸው ነው። ላንተ ግን ሞት ነው። ብዙ ጊዜ ብዙ ጊዜ ከሚያምረን በስተጀርባ ሞት አለ። በጣም ከምንናፍቀው ነገር ውስጥ መርዝ አለ። ብዙዎቻችን በዚህ ነው የጠፋነው። አጠገባችን ያለ ሰው ተው ወንድሜ ግድ የለም እስኪ ነገሩን ይኸው ሲለን ምቀኛ ነው የምንለው። ቤት ልንገዛ እንፈልግና ካልገዛ ነው ሞቼ እገኛለሁ እንላለን። ስለዛ ቤት ምንም እናውቀው ነገር የለም። ያ ቤት በምን አይነት የጥራት ደረጃ ነው የተሰራው? ቤቱ የይገባኛል ጥያቄ የፍርድ ቤት ችግር አለበት የለበት የሚለውን አናቅም። ጎረቤቶቹስ ምን አይነት ናቸው? እዛ ቤት ብገባ ምን ይገጥመኛል? አናቅም። በተለይ ሚስቶቻችን ከወደዱትማ በቃ ምንም እንቅልፍ የለን፣ መግዛት አለብን ያንን ቤት። ያን ቤት እንገዛና እዛ ቤት ስንገባ ነገሮች ድብልቅልቃቸው ይወጣል። ከምንወዳቸው ነገሮች በስተጀርባ ሞት አለ። አንዳንድ ሰው ሀብታም መሆን ይፈልጋል። ሀብታም መሆን መልካም ነው። እንዲያውም ሰው ድህነትን እንደ ጽድቅ ይቆጥራል። እኔ ድህነት እርግማን ነው ብዬ ነው የማምነው። የእውነት ድህነት በጣም መጥፎ ነው። ሰው ድሃ ሊሆን አልተፈጠረም። ሰው በተፈጥሮ ባህሪው ድህነት አብሮት ቢፈጠር ኖሮ ተፈጥሮን መቃወም አልችልም እና ድህነትን እደግፍ ነበር። ግን ድህነት እርግማን ነው። የእውነት ድህነት አለመባረክ ነው። ድህነት አለመታደል። እኔ ድህነትን አልደግፍም። ሀብትን ለማግኘት መስራት መጣር መልካም ነው። ግን ገንዘቡን የምናገኝበት መንገድ አንዳንድ ጊዜ ሳናስተውለው ገንዘብ በምናገኝበት መንገድ ውስጥ የሚሰባብርና የሚያደቅ ወጥመድ አለ። እሱን ማየት አለብን። አንዳንድ ሰው ይነሳና ግብርና ልሰራ እፈልጋለሁ ይላል። መልካም ነው። እንደ ግብርና መልካም ስራ የለም። እኔ ራሴ ገበሬ ልጅ ነኝ። ግብርናን ጠንቅቄ አውቃለሁ፣ ግን እየሰራሁበት አይደለም እንጂ መልካም ነው። ምን ይሆናል ከዛ በኋላ? ልክ የግብርና expert ይሆናል። ምንም የማያውቀው ሲያወራን ሁሉ የተለየ ወሬ ያወራናል። ኧረ ይሄ ነገር ልክ አይደለም ትችላለህ ወይ ስለ ግብርና? ለመሆኑ መሬት መቼ ታርሶ መቼ ለስልሶ መቼ ነው ዘር የሚወድቅበት? ለመሆኑ መሬትስ ወዴት ነው የሚሰነጠቀው? ይሄን ነገር ታውቃለህ ወይ? ተው አውቀዋለሁ ይላል። ለምን? በጣም ወዶታል ግብርናን መስራት። የሆነ ነገር መጥቶ ሹክ ብሎት በቃ ልቡ ተነድፏል። በፍቅር በግብርና ስራ ይገባል። ስለ እርሻ የሚያውቀው ነገር የለም። ስለ ዘር የሚያውቀው ነገር የለም። ስለ አዝመራ አያያዝ የሚያውቀው ነገር የለም። መሬቱን ይገዛል፣ የሚበትነውን ይበትናል። በቃ ያ ነገር ይስታል፣ ችግር ውስጥ ይገባል። ከዛ ልመና ይገባል። ከዛ ተስፋ መቁረጥ፣ ከዛ አንገት መድፋት፣ ከዛ ማፈር፣ ተመልሶ በራሱ ሞራል እንኳን መቆም አቅቶት የቀን ሰራተኛ ይሆናል፣ ወይ ራሱን ያጠፋል፣ ወይ አልባሌ ይሆናል፣ ወይ ሱስ ውስጥ ይገባል፣ ወይ ከሀገር ጥሎ ይጠፋል። ማንነት ከወደቀ ባህር ማዶ ተሻግረህ የምትሄድ ያው የአንተ ማንነት ነው የሚጠብቅ፣ እንዳትሸወድ። አንዳንድ ሴቶች ደግሞ አሉ፣ ይሄንን የከተማውን ባለሀብት ወንድ ለበልበዋለሁ ይላሉ። ኧረ ተይ በቃ ይሄንን ባለሀብት እያሳደድኩ፣ ማን እንደነገራት አይታወቅም። እያሳደድኩ የሚይዘው brand መኪና ከአንድ ዓመት በኋላ ጠብቁ ትላለች። እለበልበዋለሁ ስትል በሽታ ይለበልባትና የሞራል ውድቀት ይለበልባትና አንገቷን ደፍታ ባዶ ቦርሳ ይዛ ትመለሳለች። ለምን? ከቋመጥንለት ነገር በስተጀርባ ቅስም የሚሰብር የእሳት አሎሎ አለ። ቅስምሽን ነው የሚሰብረው።
የሚንከባለል የመቅሰፍት ድንጋይ አለ። ወገብሽን ከሰበረው ለዘላለም አትነሽም እህቴ። ለምታረጊው ነገር ጥንቃቄ ያስፈልጋል። የምንፈልገውን ነገር ማድረግ በጣም መልካም ነው። የሰው ልጅ የማያደርገው ነገር የለም በነገራችን ላይ። ምክንያቱም ሰው የእግዚአብሔር ነጸብራቅ ነው። ሰው እንደ አምላኩ ነው። ሰው በእግዚአብሔር አርአያና አምሳል እስከተፈጠረ ድረስ ሰው ምንም ነገር ማድረግ ይችላል፣ የተፈቀደለት ልክ ድረስ። የሰው ልጅ እኮ ከወገኖቻችን አማልክት ተብለው የተጠሩ አሉ፣ እንደ አምላክ የሆኑ የሰው ፍጡር ናቸው። ሰው በእውቀትም ይሁን በመንፈስ ከፍታ የማይደርስበት የለም። ሰው ትልቅ ፍጡር ነው። ሰው በምድር ሲመጣ አምላኩን እያንጸባረቀ የአምላኩን መልክ ሊገልጽ ነው የመጣው። አውቃለሁ፣ በዚህ ምንም ተቃውሞ የለኝም። የሰው ልጅ ለሚያደርገው ነገር ካልተጠነቀቀ ግን ሞት አለ። ቅስም የሚሰብር የእሳት አሎሎ አለ። መሀል ጭንቅላትህን ይልሃል። ዓለም ተበጥብጦብህ በቅዠት ውስጥ ትኖራለህ። ለምታረገው ነገር ጥንቃቄ አድርግ። ከምንወደው በስተጀርባ ሞት አለ። አንድ ሰው ደግሞ በጣም ይፈጥርና ትዳር ውስጥ እገባለሁ ይላል። ትዳር መልካም ነገር ነው። ትዳርን የሰራው ሰው አይደለም። በነገራችን ላይ ትዳርን አስቀድሞ እግዚአብሔር በተፈጥሮ ውስጥ የሰራው ስርዓት ነው። እንደ ትዳር መልካም ነገር የለም። ብዙ ጊዜ ትዳርን ከወሲብና ከመውለድ ጋር ነው የምናያይዘው። እኔ በደረስኩበት እውቀት ደግሞ፣ እኔ በመረመርኩት መንገድ ደግሞ ትዳር ከወሲብም ከመውለድም ያለፈ ረቂቅና ድንቅ ነገር አለው። ትዳር እጅግ በጣም ጣፋጭ ዓለም ነው። እኔ ትዳር ውስጥ አልገባሁም፣ ግን በደንብ ነው የምረዳው፣ በደንብ ነው የማውቀው። መልካም ነገር ነው። ግን እሱም ቢሆን ሳናስተውልና ሳይገባን ከገባንበት ትዳር ራሱ ገሃነም ይሆናል። ለያዥ ለገራዥ አስቸግረህ ዛሬ ካላገባሁ ትላለህ። ዛሬ አሁን በአንድ ሳምንት ውስጥ ያለንን ሁሉ ተበዳድረን ተቸግረን ኧረ ይሄ ልጅ ምን ሊሆን ነው ስንል በቃ ይዳር ተብሎ ታገባለህ፣ ትዳር ውስጥ ትገባለህ። ከዛ ከአንድ ወር ከ2 ወር በኋላ ትንገበገብና ትዳር እስር ቤት ነው ደግሞ ትላለህ። ትዳርን በማጥላላት የወጣልህ ሰባኪ ደግሞ ትሆናለህ። ትዳር ወይ ትላለህ። ትላንትና ለያዥ ለገራዥ አስቸግረህ ተው ስንልህ ነበር እኮ የገባ። ትዳር መልካም ነገር እኮ። እንኳን ሰው የሰማይ መልአክ እንኳን ቢሆን ትዳርን ሊተች አይችልም። ትዳር የተቀደሰ ግን ደግሞ ያልተጠና ነገር ከሆነ፣ ከማን ጋር እንደምንጣመር ካልገባን ትዳር ገሃነም ነው። አብሮህ ያለው እኮ ዕቃ አይደለም፣ እንደፈለክ እየቀረጽክ አታስተካክለው። ሰው ነው። ሰው የራሱ ፍላጎት አለው። ሰው የራሱ መንፈስ አለው። ሰው የራሱ ስጋ ፈቃድ አለው። ሰው የራሱ ተፈጥሯዊ መንገድ አለው። ከሰው ጋር ለመኖር መግባባት ያስፈልጋል። የምንሰራቸውን ስራዎች ስናይ በሙሉ ችግር አለባቸው። መቼ? በስሜት ስንሰራቸው። ስለዚህ ከምንወደው ነገር በስተጀርባ ችግር አለ። በጣም ቋምጠንና ወደነው ልባችን ቆሞ የምንፈልገው ነገር ውስጡ ሞት አለ፣ ውስጡ ወጥመድ አለ፣ ውስጡ ቅስምን የሚሰብር አደገኛ መቅሰፍት አለ። የያዕቆብ ልጅ ከልያ የተወለደችው ዲና ምንድን ነው ያደረገችው? የነ ሮቤል እህት፣ የነ ሌዊና የነ ስምዖን የነ ይሁዳ እህት ከልያ የተወለደችው ዲና የምትባለዋ የያዕቆብ ልጅ ምንድን ነው ያደረገችው? ሙሉ ታሪኩ በኦሪት ዘፍጥረት ምዕራፍ 34 ላይ አለ። እሱን አንብቡት። እኔ ግን ዋና ሀሳቡን ልናገር፣ ከዚህ ሀሳብ ጋር በደንብ ስለሚቀር። ዲና ይላል ምዕራፍ 34 ሲጀምር ሙሉ የእሷን ነገር ነው የሚጀምረው፣ ከላይ እስከ መጀመሪያው እስከ መጨረሻው። ዲና የሰፈሩ ልጆች የሴኬም ሴቶች ከነዓናውያን ሲጨፍሩና ሲዘፍኑ ልታይ ወጣች። ምን ልትል ወጣች? ልታይ። ይሄ ነገር የመጀመሪያው አይደለም። ብዙ ጊዜ ስታይ ስታደባ ኖራ ነው። አንድ ቀን ግን ሹልክ አለችና ወደ ዘፈኑ ሄዳ ተቀላቀለች። ከዛ ስትዘፍን ስትደሰት ከነሱ ጋር ደስ ብሏት ስትጫወት የኤሞር ልጅ ሴኬም አያት፣ ወደዳት፣ ወሰዳት፣ አስነወራት። ባጭሩ ከባድ ነገር ተፈጠረ። እሷ ግን ስትሄድ ይሄ መዘዝ ይመጣል ብላ አልነበረም፣ ማስተዋል ነበረባት። በሕጋቸውም በስርዓታቸውም አንድ አይደሉም። የኤሞር ቤተሰብ ሌላ ሕዝብ ነው። የያዕቆብ ቤተሰብ ደግሞ ሌላ ሕዝብ ነው። አንዳንድ ጊዜ ከሌላ ማህበረሰብ ጋራም ስንገናኝ ባህላቸውን ማጥናት ይኖርብናል። ቋንቋቸውን ማጥናት ይኖርብናል። ስነ ልቦናቸውን ማጥናት ይኖርብናል። እምነታቸውንም ማጥናት ይኖርብናል። ምንም ሰው ቢሆኑ ለብቻቸው ያዳበሩት ቤተሰባዊና ነገዳዊ ዓለም አላቸው። የኤሞር ነገድ ለብቻው ትልቅ ቤተሰብ ነው። የኤሞር የሚባለው የአካባቢው አለቃ ነው፣ ንጉስ ነው፣ መሪ ነው። በጣም settled የሆነ life ነው ያላቸው። ያዕቆብ ደግሞ ከሌላ ቦታ ቤተሰቡን ይዞ ተሰዶ መጥቶ የሰፈረ ሰው ነው። ቦታ ሰጥተውት ገዝቶ ነው እዛ የሰፈረው። ጎረቤት ግን ሆነዋል። በብዙ ነገር ግን ገና የሚግባቡ አይደሉም። የያዕቆብ ቤተሰብ ሌላ አምልኮ ነው የሚከተለው፣ ሌላ ሕግ ነው የሚከተለው።
ሌላ ስርዓት፣ ሌላ ባህል፣ ሌላ አስተሳሰብ ነው ያለው። ስብዕናቸው ራሱ የተለየ። እነዚህ የከነአን ሰዎች ደግሞ በጣም ተጫዋች ናቸው፣ በጣም ዳንሰኞች ናቸው፣ በጣም ሳቢዎች ናቸው። በጣም ነው የሚያማልሉት። ሄደችና አስነወራት። ማን? ሴኬም። ማስተዋል ነበረባት፣ ግን እንዴት ልታስተውል ትችላለች? እንደ ሰው እኔ አልፈርድም። ይኸው አንድ ጊዜ ነገሮችን አጥርተን እናያለን። እኔ እንደ ሰው አልፈርድም። ሰው የሆነ ፍጡር ሁሉ ከሰው ጋር ሊጫወት ከሰው ጋር ሊግባባ ምን አለው? ተፈጥሯዊ ፈቃድ አለው፣ ሰብአዊም ፈቃድ አለው፣ የማንነትም ምርጫ አለው። እኔ እዛ ላይ አልፈርድም። ግን ያለውን ሁኔታ ባለማየት ዲና ከባድ ስህተት ነው የሰራችው። ያዕቆብ ልጁን ዲናን የኤሞር ልጅ እንዳስነወራት በሰማ ጊዜ ዝም አለ። ምቹ ሁኔታን እስከሚያገኝ ነው። ልጆቹ ከመስክ መጡ። ከብት ያሰማሩ ነበር። ትልቁ ሀብታቸው ከብት ያረቡ ነበር። መጡ። እህታቸውን እንዳስነወራት ከነሱ ጋር በሃይማኖትም በአስተሳሰብም በዘር ሐረግም የማይተባበሩ ሰዎች እህታቸውን እንዳስነወሯት ሲሰሙ ቂም ያዙና ሌላ መፍትሄ አመጡ። ምን አሉ? ኤሞር ሽማግሌ ልኮ ነበር። ራሱ ሄዶ ጠይቋል። በቃ እንጋባ፣ እንግዲህ ምን ይደረግ፣ ተዋደዋል። ምክንያቱም ደስ የሚል ነገርም አውርቷታል። በነገራችን ላይ ዲናን ደፈራት የሚል ዝንባሌ የለኝም እኔ። እንደ መጽሐፍ ቅዱስ ታሪክ ሌላ ሐሳብ ሊሆን ይችላል፣ እሱም በሌላ ጊዜ እናወራለን። ግን ዲናን ደፈራት ብዬ አላስብም። ደስ ነው ያላት። ልቧን ደስ የሚያሰኝ ነገር ነገራት። አገባሻለሁ፣ ችግር የለውም አላት። በቃ ይሄን የእጁን ጌጣጌጥ የዛን ጊዜ እነዛ ደግሞ የከነአን ሰዎች ባላሻንክታብ ናቸው፣ አውጥቆ ሰጣት ምናምን ደስ ብሏታል። ሰውም ስለሆነች ታፍና ስለኖረች ያ ነገር መሆኑ ለሷ አስደስቷታል። በነገዳቸው ስርዓት ውስጥ ግን ከባድ ጸብ ፈጥሯል። አንዳንዴ የምንወደውና ልባችንን የነደፈን ነገር ውስጡ አደገኛ መዘዝ አለው። ሞት አለ፣ ሰይፍ አለ፣ መቅሰፍት አለ። በዚህ አጋጣሚ ወላጆች ልጆቻችሁን ሁሉን ነገር አስረዷቸው። አፍናችሁ አትያዟቸው። ዲና ታፍና የኖረች ናት። አብዛኛው የያዕቆብ ልጆች ወንዶች ናቸው። ሴቶቹን ከበው ረግጠው ነው ይዘዋቸው የኖሩት ከሌላ ሰው እንዳይቀላቀሉ። ብዙ ጊዜ ወላጆች ልጆቻችሁን ማወቅ ያለባቸውን አሳውቋቸው። ሁሉን እርኩስ ነው አትበሏቸው በደፈናው። ሁሉንም ደግሞ ቅዱስ ነው አትበሏቸው በደፈናው። ከከሌ ልጅ ጋር እንዳትገናኝ፣ ከከሌ ጋር ሰላም እንዳትባባል አትበሉ። እዚህ ቦታ አትድረስ፣ እዚህ ቦታ አትሂድ ብላችሁ ልጆቻችሁን በደፈናው አትናገሩ። ለልጆቻችሁ እንዲህ አይነት ሕግ አትስጡ። ስለ ሁሉ ነገር አሳውቋቸው። መጠጥ ምን አይነት አደገኛ እንደሆነ በሚገባቸው መልክ አስረዷቸው። ያለ ጊዜ ወሲባዊ ፍላጎት ውስጥ መግባትና ያንን ነገር ተግባራዊ ማድረግ ምን ያህል አደጋ እንደሚያስከትል በግልጽ አስረዷቸው። አብሮ ከማይሄድና ከማይመስሉ ሰዎች ጋራም ነገሮችን መጀመር ወደ የግል ሕግና ፍላጎት ሲመጣ ችግር እንደሚፈጥር በግልጽ አስረዷቸው። ልጆቻችሁን አታፍኑ፣ ልጆቻችሁን አትቆጡ። ያለበለዛ አንድ ቀን መስኮት አሾልቀው ያያሉ፣ በበር ሾልከው ይወጣሉ፣ አስከሬናቸው ይመለሳል። ወይ ተዋርደው አንገት የሚያስደፋ መጥፎ ነውር ሰርተው ይመለሳሉ። ወላጆች ለልጆቻችሁ በቂ ኃላፊነት ውሰዱ። ልጆቻችሁን እንደ ዕቃ አታርጓቸው። አእምሮ አላቸው፣ ልብ አላቸው፣ ተፈጥሯዊ ድርሻም አላቸው። በአግባቡ አስረዷቸው። ዲና እንዲህ አይነቱን ትምህርት ባለማግኘቷ ማታቀው አደገኛ ነገር ውስጥ ዘው ብላ ገባች። በዚህ በተፈጠረው ምክንያት እህታችንን አስነወራት በሚል ሌዊና ስምዖን የሴኬምን ወንዶች በሙሉ ይገረዙ ብለው ከተኙ በኋላ ከነቁስላቸው በሙሉ በሰይፍ ፈጇቸው። ይሄ በጣም ከባድ ነገር። አስጠግተዋቸው አብረው ጎረቤት ሆነው የሚደጋገፍ ማህበረሰብ ሆነው መኖር ሲችሉ በመካከላቸው ሰይፍ ገባ። ሁለቱ ወንድማማች ሌዊና ስምዖን እኛ እንደተገረዝነው ስርዓት ይገረዙ ብሎ ወንዶች ሁሉ ከተገረዙ በኋላ ራሱ ኤሞርና ሴኬም አባትና ልጅም ተገርዘው ተኝተው ወንዶቹን በሙሉ ከተማ ገብተው ፈጇቸው። ይሄ በጣም ከባድ ነገር እኮ። አየህ ዲና ያመጣችው መዘዝ። እኔ ምን አልኩ በመነሻዬ ላይ? በምንጎመጅለትና በምንወደው ነገር በስተጀርባ ሞት አለ። ለምናደርገው ነገር ከባድ ጥንቃቄ ያስፈልጋል። ብዙዎቻችን ከሀገር መውጣት ፈልገን ከሀገር ወጥተን ምን እንደገጠመን እናውቃለን። በውጭ ያላችሁ ለዚህ ምስክር ናችሁ። ውጭ ብዙ አበሳ አይታችሁም የመጣችሁ ታውቃላችሁ። ውጭ መሄድ መጥፎ አይደለም። እኔ እንዲያውም ይሄ ሀገራትን ከፋፍሎ እርስ በርስ መቧደንን ብዙ ጊዜ አልፈልገውም። እንደ ግሌ ሀገሬን በጣም ነው የምወደው ኢትዮጵያ። ግን ደግሞ ሰው የሆነ ፍጥረት ሁሉ ወገኔ ነው፣ ጓደኛዬ ነው፣ ቤተሰቤ ነው ብዬ ነው የማስበው። የትም ዓለም ላይ ብሄድ ወደ ወገኔ ነው የምሄድ። ስለዚህ ከአንድ ሀገር ወደ ሌላ ሀገር ሰው ሄዶ ቢሰራ፣ ቢኖር፣ ቢጋባ፣ ቢወልድ ምንም አይነት ችግር የለውም። ምክንያቱም ሰው ከሰው ጋር አብሮ ነው የሚኖር። ሰው የአንድ አባት ልጅ ነው ባጭሩ። ሰውን የሰራው እግዚአብሔር፣ ሰውን የፈጠረው እግዚአብሔር ነው።
የትም ዓለም ላይ ያለ የሰው ፍጡር የእግዚአብሔር ልጅ ነው። እግዚአብሔር ነው የሰራው። የሰው ልጅ አንድ ቢሆን ምንም ችግር የለው። ግን ደግሞ የምንሄድበትንም ሀገር እንደ መንግስተ ሰማያት አድርጎ ማየት ከባድ ችግር ነው። ተወልደን ያደግንባትንም ሀገር እንደ መርገም ጨርቅ መቁጠርም ትልቅ አደጋ አለው። ከምንወደው ነገር በስተጀርባ ሞት አለ። ካፈቀርነውና ከቋመጥንለት ነገር ጀርባ ወጥመድ አለ። አደገኛ ነገር። እንደዚህ ሆኖ በዲና የተነሳ ከባድ ችግር ተፈጥሮ ያዕቆብ እጅግ ተጨነቀ። አካባቢውንም ጥሎ ተሰዶ ፈቀቅ ብሎ ሌላ ቦታ መኖር ጀመረ። መጨረሻ ላይ ግን ምን ሆነ? መጨረሻ ላይ ምን ሆነ? ያዕቆብ ልጆቹን ሊሞት ሲል በእድሜው መጨረሻ ላይ ሁሉንም ሊባርክና ሊመርቅ ጠራ። በዘፍጥረት በዚሁ መጽሐፍ ዲና በተዋረደችበት በዚሁ በኦሪት ዘፍጥረት ምዕራፍ 49 ላይ ያዕቆብ ልጆቹን ጠራ። እስራኤል ስሙ የያዕቆብ እስራኤል ነው፣ እግዚአብሔር የቀየረለት። ልጆቹን ሊባርክ ጠራ። ከዛ ቀደም ብሎ በምዕራፍ 48 ላይ ከዮሴፍ ጋር አወራ። ዮሴፍ ላይ ብዙ ግፍ ደርሶ ግብፅ ስለነበረ ልጆቹንም አመጣ፣ ባረከና ሁሉንም ልጆቹን ደግሞ ጠራና በምዕራፍ 49 ላይ ልጆቹን ሊባርክ ጠራ። መጀመሪያ ሮቤልን ባረከና ቀጣይ ግን ምን አለ? ስምዖንና ሌዊ ወንድማማች ናቸው አለ። እና ምን ማለት ነው? ወንድማማች ናቸው። እስራኤል ምን ሊል ነው? ያዕቆብ ምንድን ነው ሊያስተላልፍ የፈለገው? ወንድማማች ናቸው አለ። ወንድማማች እኮ ናቸው። አዲስ ሰው አልመጣም። እንደገና ለማን ሊያስተዋውቅ ምን ማለቱ ነው? ሌዊና ስምዖን አንድ አይነት ናቸው። አንድ አይነት፣ ሁለቱም እብዶች፣ ሁለቱም ቁጡ፣ ሁለቱም ጽኑ የሆነ ኩርፊያን የሚያኮርፉ፣ ሁለቱም አመፀኞች፣ ነፍሰ ገዳዮች አንድ አይነት ናቸው። በእኛ አባባል ምን ይባላል? የአባትህ ልጅ አይደለህ እንላለን አይደል? የሆነ ሰው የሆነ ነገር ሲያደርግ የእናትህ ልጅ እንላለን። የእንትና ወንድም አይደለህ እንላለን። ምን ማለት ነው? አንድ አይነት ናቸው። ያዕቆብ ምን አለ? ስምዖንና ሌዊ አለ። 49 ላይ ቁጥር 5 ላይ ይጀምራል። እነሱን ሊባርክ ሲቀርቡ ስምዖንና ሌዊ ወንድማማች ናቸው፣ ሰይፎቻቸውም የአመፃ መሳሪያ ናቸው። ነፍሴ በምክራቸው አትግባ፣ ከጉባኤያቸውም ጋር ክብሬ አትተባበር። በቁጣቸው ሰውን ገለዋልና በገዛ ፈቃዳቸውም በሬን አስነክሰዋል። ስለዚህ ኩርፊያቸው እርጉም ይሁን። ይሄ በጣም ከባድ ነገር። ኩርፊያቸው እርጉም ይሆናል። ነፍሴ ከነሱ ጋር አትተባበር፣ በምክራቸውም አትግባ። በፍጹም እኔ ከነሱ ጋር አልመከርኩም። የነሱ ክፋትና ጭካኔ እኔ ጋር የለም። እኔም አልፈቀድኩም፣ እድሜ ልኬንም አልደግፈውም፣ ለወደፊትም እንዳይሆን አለና ቁጣቸው የተረገመ ይሆናል። በያዕቆብ እከፋፍላቸዋለሁ፣ በእስራኤልም እበትናቸዋለሁ። ምን ማለት ነው? ይህም በሌላ ጊዜ እናየዋለን። በያዕቆብ መከፋፈልና በእስራኤል መበተን ምንድን ነው የሚለውን በሌላ ጊዜ እናየዋለን። ግን ባጭሩ ምንድን ነው ያለው? ሳይረሳ ገና ወጣት እያሉ ድሮ ያደረጉትን የመጨረሻ ላይ እድሜውን ጨርሶ ነፍሱን ሊሰጥ ሲል ምንድን ነው ያለው ሲባርካቸው? እኔ እንግዲህ ያረጀሁ ነው፣ የመገበኝ እግዚአብሔር ከክፉ ሁሉ የጠበቀኝ መልአክ ከእናንተ ጋር ይሁን፣ እኔ ግን ልሄድ ነው አለና ዘመኑን ቋጭቶ በረከቱን ለልጆቹ ሲያስረክብ መጨረሻ ላይ ሳይረሳ ምን አላቸው? ቁጣችሁ እርጉም ትሁናል። ስለዚህ አብራችሁ አትሰሩም ከዚህ በኋላ እናንተን ሁለት ወንድማማች በዘራችሁ ከዚህ በኋላ ከፋፍላችኋል። እናንተ አንድ ላይ አትሆኑ። ከሆናችሁ ምድር ታጠፋላችሁ፣ ከሆናችሁ ሰው ሁሉ ትጨርሳላችሁ፣ ከሆናችሁ እናንተ ለምድርም ለዘራችሁም እንቅፋት ናችሁ። ከዚህ በኋላ አንድ ላይ አትሰሩ። በያዕቆብ ክፍልፍላችሁን ነው የማወጣው፣ በእስራኤል ደግሞ ብትንትናችሁን ነው የማወጣው። እናንተ አንድ ላይ አትሰሩም ማለት። ይሄ የመጣው ለምንድን ነው? በዲና አላዋቂነት፣ በዲና ችኮላ፣ በእሷ አለማስተዋል የመጣ መዘዝ ምን ሆነ? በሁለት ወንድሞች መካከል እርግማን ሆነ፣ መለየት ሆነ። ቁጣቸው የተረገመ ይሁን። ለዛሬ ይሄንን ብያለሁ። ዋና ጭብጡ ምንድን ነው? ከሚያምረን ነገር በስተጀርባ ሞት አለ። በምናፈቅረውና ነፍሳችንን በሰጠንለት ባልተረዳነው ነገር ውስጥ መርዝ አለ። ስለዚህ የምንወደውን ነገር የምናደንቀውን ነገር ልንረዳውና ልናስተውለው ይገባል። ማስተዋል ዕድሜን ይሰጣል፣ ጥበብ ደግሞ መድኃኒት ናት። ስለዚህ ማስተዋልና ጥበብ ይኑረን። አመሰግናለሁ። በተወደደው አክብሮት ሰላም ብያለሁ። ለነበረን ጊዜ አመሰግናለሁ። እንግዲህ እንደ ሕፃን ልጅ ይሄን አድርጉ ይሄን አድርጉ አልልም። እኔ የሚገባውን ይዤ እመጣለሁ። እናንተ ደግሞ ለዩቲዩብ ቻናሌ የሚገባውን አድርጉ። ሰላም ሁኑልኝ።